አብርሃም አንተነህ በመምህርነት ሙያ ተመርቆ በዘርፉ ማገልገል ከጀመረ 8 ዓመታት ተቆጥሯል። ባገለገለባቸው የተለያዩ የትምህርት ተቋማት ተመሳሳይ ችግሮችን ማስተዋል በመቻሉ ለትምህርት ዘርፉ እድገት የበኩሉን አስተዋጽኦ አበርክቷል። በቆየባቸው ዓመታት በትምህርት ዘርፉ ላይ ያስተዋለውን ክፍተት መነሻ በማድረግ ተማሪዎች በቴክኖሎጂ የታገዘ ጥናት እንዲያገኙ አድርጓል።
የራሳችን የሆነ website አለን። www.virtualstudy.com ይባላል። ይሄ website ላይ ገብተው ተማሪዎች ጥናታቸውን የሚያጠኑበት ነው ማለት ነው። ከዚህ በተጨማሪም ደግሞ online exam ኦችን ይፈትናል ወይም ይሰጣል ማለት ነው። Online exam ሰጥቶ ፈተናዎችን ኦንላይን ላይ ያርማል። እንዲሁም ደግሞ ሰርተፊኬት ይሰጣቸዋል። ሌላው live class አለው። ተማሪዎች ቤታቸው ሆነው የትም ቦታ ሆነው ከኛ ጋራ communicate ያደርጋሉ። አስጠኝ እንደሚያስጠናው ሁሉ ቤቱ ቁጭ ብሎ በስልኩ ሊሆን ይችላል፣ በታብሌቱ ሊሆን ይችላል፣ በ TV connect አድርጎ ሊሆን ይችላል፣ ዋይፋይ ቤቱ ቁጭ ብሎ ምን ያደርጋል ማለት ነው፣ ጥናቱን መከታተል ይችላል። ስለዚህ አንድ መምህር live ላይ ተማሪው ልክ ready በሚሆንበት ጊዜ በአንዴ አምስት ስድስት ተማሪዎች live ላይ ይገባሉ፣ በ Zoom ማለት ነው። ልክ መምህሩ በደንብ ያስጠናቸዋል። እነሱም ጥያቄ ሲኖራቸው እዛው ላይ live ላይ እጃቸውን እያወጡ ይጠይቃሉ ያልገባቸውን ነገር። ትምህርት ቤቶችም ይሄን ነገር መጠቀም ይችላሉ። ለምሳሌ እንደ teaching aid ሊጠቀሙት ይችላሉ ትምህርት ቤቶች። መምህር ለምሳሌ in case አንድ መምህር class ቢቀር ይሄን ነገር የኛ ይሄ እንትን ካላቸው ለልጆቻቸው በ class ውስጥ ባለ ቲቪ ከፍተውላቸው በዛ class ያን እንዲማሩት ማድረግ ይችላሉ። እና መምህራኖችም ይሄን እንደ reference ነው ወይም እንደ አጋዥ መጠቀም ይችላሉ።
አብርሃም ይህንን በቴክኖሎጂ የታገዘ የትምህርት ሂደት ለወላጆችና ለትምህርት ቤቶች ለማድረስ አፍሊት ማርኬቲንግን መስርቷል።
8 ዓመት አካባቢ maths መምህር ሆኜ ሰርቻለሁ። ወላጆች ለልጆቻቸው አስጠኚ ለማግኘት በጣም ሲቸገሩ ታያለሽ። ይሄኛው አንድ ችግር ያስኩበይ። ሁለተኛ ያገኙት አስጠኝ ላይ አንዳንዶቹ trust አለመኖር ወይም ደግሞ ይሄ አመኔታ አለመኖር ይኖራል። ሶስተኛ እነዚህ ያገኟቸው አስጠኞች በፈለጉት ሰዓትና በፈለጉት ጊዜ አይገኙላቸውም፣ ቦታ አይገኙ። So እነዚህ ችግሮች አሉ ማለት ነው። ተማሪዎች በየትም ቦታ ሆኖ ማጥናት ይችላሉ። Low በሆነ cost ወይም ደግሞ አነስተኛ በሆነ ተመጣጣኝ በሆነ ዋጋ ሙሉውን ጥናቱን ያገኙታል ማለት ነው።
የዲጂታል ቴክኖሎጂ ሽግግር በአካል የሚደረጉ ግንኙነቶች ወጥቶ የዲጂታል አሰራሮችን በመተግበር ወደ ዲጂታል ኢኮኖሚ ለመድረስ የሚደረግ ጥረት ነው። ታዲያ ይህ መምህር የሰራው platform ሀገራችን ላሰበችው የዲጂታል 2025 እንዲሳካ የዲጂታል ቴክኖሎጂ አንዱ ዘርፍ የሆነው የ e-learning ስርዓት በትምህርት ተቋማቱ እንዲስፋፋ ሰፊ ድርሻ አለው።
አሁን ሀገራችንም እንግዲህ digitalize ወደ ማድረግ ነው እየመጣን ያለው፣ ብዙ ነገር ዲጂታል እየሆነ ነውና ይሄን ለማድረግ ልጆች manual ከሆነው ደግሞ ወደ ዲጂታል ወደ ሆነው ነገር ወደ ይሄ በመጽሐፍ በደብተራቸው እንትን ከሚሉት በተጨማሪ ደግሞ ወደ ዲጂታሉ ነገር ቢመጡ፣ ወደ soft copy ነገር የማጥናት ነገር፣ ቪዲዮ፣ ይሄ ቪዲዮ ደግሞ visual የሆነ ነገር ደግሞ ደስ ይላቸዋል። ልጆች አሁን ሲያጠኑ ዝም ብሎ መጽሐፋቸውን ከሚያጠኑት መምህሩ እዛ ጋም እያለ የሚያስጠናው ሲሆን ደስ ይላቸዋል እና እሱ attract ያደርጋቸዋል።
ብዙ ጠቀሜታ አለው። ብዙ ጊዜም ለማየት እንደዚህ virtual ኡ ሲለቀቅ ጊዜ ብዙ ነገሩን አይቻለሁ። እንዲያዘጋጀኝም ሆኗል። ለአስረኛ ክፍልም ከዘጠነኛውም በላይ አሁን በደንብ ተዘጋጅቼ እንድገባ ያደርገኛል። ቤት ውስጥ ከሚኖረውም በላይ ራሳችን የምንፈልገውን ያህል የማይገባን ነገር ካለ ትምህርት ቤት ውስጥ እዛ ላይ ገብተንም መጠየቅ ምክንያት ይሰጠናል።
ከ90 የማያንሱ ሰዎች የስራ እድል ተፈጥሮላቸው እየሰሩ ይገኛሉ ማለት ነው። እዚህ ጋር እንግዲህ ከአልኮች ከ90 ምናምን ሰዎች መካከል የተወሰኑት በዚህ በመምህርነት ራሳቸው ቪዲዮ አዘጋጅተው፣ ራሳቸው PDF ኡን አዘጋጅተው አመጣው እኛ ጋር ተቀርጸው ምን ብለው አንድ 25 መምህራኖች ሰርተዋል።
በዚህም ተማሪዎች ሆኑ መምህራን በሚያልፉበት የትምህርት ተቋማት በቂ የዲጂታል ክህሎት አግኝተው እንዲወጡ ብሎም በቴክኖሎጂ እውቀት የዳበረ ትውልድን በማፍራት ረገድ እንዲህ አይነት ቴክኖሎጂዎች ሰፊ ድርሻ አላቸው።
አማረ እባላለሁ። የኢትዮጵያ ቋንቋዎችና ስነ ጽሁፍ የአማርኛ ትምህርት ክፍል አስተማሪ ነኝ። በ virtual ውስጥ እንግዲህ ያው የተለያዩ ማስታወሻዎች በማዘጋጀት ለአምስተኛና ለስድስተኛ ክፍል ተማሪዎች በኦዲዮና በቪዲዮ መልክ በተለያዩ ድረገጾች ይዘንላችሁ ቀርበናል። ይሄ ብቻ አይደለም፣ በውስጡም ደግሞ የተለያዩ መረጃዎችን ለተማሪዎች በማድረስ እኔም ተማሪዎችን ተጠቃሚ የምሆንበት አጋጣሚ አለ።
በትርፍ ጊዜ ነው የምሰራው። Main እዛ ትምህርት ቤት ውላለሁ። ይህንን live ላይ ከፈለጉኝም virtual በሚፈልገኝ ጊዜ lab እመጣለሁ። ቪዲዮውንም አንድ record አድርጌ አስቀምጫለሁ።
ድርጅቱ link አለው፣ የሚልክላቸው link ማለት ነው ለ affiliate ኦች። ያኛውን link ተጠቅመው የ affiliate ውስጥ የሚሰሩ ሰራተኞች ያኛውን link ለሚጠቀም ለተማሪ ወላጆች ወይም ቀጥታ ለተማሪዎች በመላክ እነሱ ከ15 እስከ 25% ድርጅቱ ኮሚሽን ያስብላቸዋል ማለት ነው። በዚህ መልኩ እየሰራ ነው። ሁለተኛ ደግሞ normally በየትምህርት ቤቶች ሂደን ከተማሪዎች ጋር በመገናኘት ድርጅታችን Virtual Study ምን አይነት platform ይዞ እንደመጣና በምን መንገድ ማስተማር እንደፈለገ፣ ተማሪዎችን በምን መንገድ ማስጠናት እንደፈለገ clear አድርገን እኛ direct link ኡን እንልክላቸዋለን ማለት። ያ ማለት እንግዲህ በሁለት መንገድ ማለት ነው። Direct ድርጅቱ ይሸጣል። ሁለተኛ ደግሞ የስራ ድርሻ ስራ ለሌላቸውም ሆነ ስራ ላላቸውም በተጨማሪ ጨምሮ የሚሰሩትን ስራ በመክፈት በሁለት መንገድ መስራት ይቻላል ማለት ነው። በዚህ መንገድ ነው marketing ኡን እያካሄድን ያለ ነው።
Sign in ብሎ ነው የሚገባው። Sign in ብሎ ገብቶ የገዙትን ሰዎች ማየት ይችላል ማለት ነው። ከዛ በተጨማሪ ሰዎቹ እንዴት ይገዛሉ የሚለውን ነገር register የሚል አለ። www.virtualstudy.com ብለው የሚገቡበት ቦታ ላይ ምን አለ? Register የሚል part አለ። Register የሚለው ላይ ይገቡና register የሚለው ላይ ከገቡ በኋላ as a student ነው ወይስ as a instructor ነው የሚል አለ። ወይም እንደ ተማሪ ነው ወይስ ደግሞ እንደ አስተማሪ ነው የሚል አለ። ከዛ እነሱ ወይም ተማሪ ከሆነ እንደ ተማሪ ይላል፣ አስተማሪ ከሆነ እንደ አስተማሪ ይላል። የተለያዩ ኮርሶችን ያመጣል። የተለያዩ ኮርሶችን ያመጣለታል። ከዛ ከኮርሶቹ ላይ ደግሞ ምን ያደርጋል? Add to cart ይላል። Add to cart ካለው በኋላ የተለያዩ የመክፈያ አማራጮችን ያመጣለታል። Register አድርጓል። መጀመሪያ በቴሌብር ሊሆን ይችላል፣ በባንክ ሊሆን ይችላል። በተለያዩ ባንኮችን ከሁሉም ባንኮች ጋር connection አለው። በዚህ way ይገዛል ማለት ነው። ከዛ ቪዲዮውን start to learn ሲለው ምን ይሰጣል? መማር ይችላል፣ ማጥናት ይችላል ማለት ነው ያኛው ተማሪው።
Affiliate marketing ላይ ነው የምሰራው ማለት ነው። እና እዚህ affiliate marketing ላይ በነፃ አላ እንመዘገበው ስልጠና ተሰጥቶን ተመዘገብን። ከዛ የራሳችን link ተሰጠን እና በሱ link አላ በምታገኙ ሰዓት በትርፍ ጊዜ ለ parent እና ለተማሪዎች access ታደርጊያለሽ በ link ሽ ማለት ነው። So በዛ link መሰረት አንድ ሰው ገብቶ በ link ኡ መጽሐፍት በ PDF እና በቪዲዮ የተዘጋጁ tutorial exam ኦች አሉ ከ5 እስከ 8። እነሱን ሲገዛ ከ15 እስከ 25% ኮሚሽን ይከፍልሻል ማለት ነው።
በቴሌ ብር ነው የኛውን የክፍያ system ኣችንን፣ ይሄ አንዱ እንትን ስለሆነ። So አሁን እኛ ወደፊት ልንሰራቸው ያቀድናቸው በርካታ ነገሮች አሉ። ለምሳሌ አስጠኚዎችን በእኛ ውስጥ እናረጋቸዋለን። አብረን ከኛ ጋር አቅፈን በእኛ system እንዲሄዱ የምናረግበት መንገድ እሱን platform እየሰራን ያለ ነው። Next ም ላይ እንደዚህ አይነት ነገሮችን የኛ ዋና እንትናችን ከትምህርት ሚኒስቴር ጋር ፍቃድ ወስደን፣ ትምህርት ሚኒስቴር ጋር ፍቃድ ወስደን ምንድነው የምንሰራው? የ online class ኦችን ነው የምናዘጋጀው። ትምህርት፣ ኦንላይን ትምህርት ማለት ነው። አሁን ኦንላይን ጥናት ነው እየሰጠን ያለ ነው። ቀጣይ ላይ ግን ኦንላይን የሆነ ትምህርት ራሱን የቻለ፣ ለምሳሌ አንድ ተማሪ ከስድስተኛ ክፍል ወደ ሰባተኛ ክፍል ማለፍ ሲፈልግ እኛ ጋር ኦንላይን ላይ ትምህርቱን ተምሮ ሰርተፊኬት ተሰጥቶት በስነ ስርዓት evaluate ተደርጎ exam ወስዶ ማለት ነው ወደ ሰባተኛ ክፍል join የሚያደርግበት distance learner ኦች አሉ። አሁን distance learner ኦች ብዙ ጊዜ እንደዚህ አይነት system ኦች እንዲጠቀሙ ወደኛ እያቀፍን ወደኛ የምናስገባበትን system ም እንፈጥራለን ማለት ነው። ዲጂታል 2025 ለእኛ በጣም በጣም ደስ የሚል ነገርና ትልቅ ነገር ይዞልን የመጣ፣ እኛም ከሱ በደንብ የምንጠቀምበት፣ አገራችንን ደግሞ እንዳልኩሽ ወደ ቴክኖሎጂ እኛም በአቅማችን እንደ አንድ ዜጋ እኔ ለምሳሌ የራሴን አበርክቶት ወይም ደግሞ የራሴን አሻራ ማስቀመጥ እፈልጋለሁ። ትምህርትን ማዘመን፣ ትምህርትን ከ manual ወደ ዲጂታል ነገር መቀየር ላይ አብረን ነው የምንሰራው። እኔም ብቻ ሳይሆን team ኦችም እንዳልኩሽ አብረን ተጋግዘን ይሄን ነገር የተሻለ ነገር ለማድረግ የሚጠበቀውን ከትምህርት ሚኒስቴርም ያለውን ነገር እንትን እያልን ይሄን እንሰራለን ብለን ነው እንግዲህ እቅድ የያዝነው።
አሁን ላይ ውጤታማ ስራን ማከናወን የሚቻለው በሁሉም ዘርፍ ዲጂታል ቴክኖሎጂዎችን መጠቀም ሲቻል በመሆኑ የዓለም ሀገራት የትምህርት ስርዓት የዲጂታል ክህሎትን ያካተቱ ናቸው።